አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ፕሬዝደንቱን ለማግኘት ያቀረቡት ጥያቄ ውድቅ መደረጉ ተሰማም። በሌላ በኩል ሚኒስትሩ አብይና ኡመር ጌሌህ እየተደመሩ ነው የሚል መልእክትን አስተላልፏል። ይህ በእንዲህ እንዳለ ከኢትዮጵያ ጎን ነን የሚል ንግግር ከሰሞኑ አድርገው የነበሩት የሶማሊያ ፓርላማ አባላት ይቅርታ እንዲጠይቁ መደረጋቸው ታውቋል። ዝርዝሩን ይዘናል። ወራሪዎችን በ36 ሰዓታት ውስጥ ድል ያደረግን አሉ ፊልድ ማርሻል ብርሃኑ ጁላ። ፕሬዚዳንቱ ውዥንብር ፈጥሯል ያሉት ፊልድ ማርሻሉ ከወታደራዊ ትርኢት ተሻግረው ከመጡም በራሳችን ሜዳ ድል እናደርጋቸዋለን ሲሉም አክለዋል። ታደምጡታላችሁም። በአማራ ክልል ደቡብ ጎንደር ወረዳዎች ውስጥ የመንግስት ኃይሎች መውጣታቸው ተሰማም። የብልጽግናው መንግስት ደግሞ ካላማጣ ባህር ዳር በተዘረጋው መስመር ላይ በደረሰ ጉዳት በአካባቢው ኃይል ተቋርጧል ብሏል። ይህንንም ይዘናል። የኢትዮጵያ መንግስት በብዙ ትጋት ያቆያቸውን የዲፕሎማሲ አቅሞች ለወታደራዊ አጋርነት እየቀየረ የሚገኘው የብልጽግናው መንግስት ቻይናን መከላከያና ደህንነቴን ደግፊልኝ ሲል መጠየቁ ተነገረም። በቅርቡ የጠቅላይ ሚኒስትሩን ጠባቂዎች ለማሰልጠን የተቀበለችው ቻይናም ዋናውን መከላከያንም አግዥን የሚል ጥያቄም ቀርቦላታል። ዝርዝሩን አዘጋጅተናል። አቶ ጌታቸው ረዳ ባጋጠማቸው የጤና እክል ሳቢያ ስብሰባው መሰረዙ ተገለጸም። በክልሉ የተለያዩ አካባቢዎች የጊዜያዊ አስተዳደሩ ሰዎች ማህበረሰቡን እየዞሩ እያነጋገሩ መሆናቸውም የሚታወቅ ነው። ሰሙታላችሁም። የአሜሪካው ፕሬዝደንት ጆ ባይደን በኢትዮጵያ ላይ የሚተገበር ትዕዛዝ በድጋሚ እንዲፈጸም አዘዙም። በሀገሪቱ ያለው የጸጥታ መደፍረስ ለብሔራዊ ደህንነታችን ስጋት በመሆኑም ተላልፎ የነበረው ትዕዛዝ እንዲቀጥል የሚል ደብዳቤንም ፕሬዝደንቱ በኢትዮጵያ ላይ ጽፏል። ሌላኛው መረጃችን ነው። የኦሮሞ ነጻነት ጦር የብልጽግና ፓርቲ የኦነግ አመራሮችን ፈታ መባልን ተከትሎ ምላሽ ሰጥቷል። የብልጽግና ሰራዊት በውስጥም ሆነ በውጭ ኃይሎች ትልቅ ወጥመድ ውስጥ በመግባቱ የተወሰደ ነው ብሎታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ወራሪዎችን በ36 ሰዓታት ውስጥ ድል ያደረግን አሉ ፊልድ ማርሻል ብርሃኑ ጁላ። ፕሬዚደንቱ ውዥንብር ፈጥሯል ያሉት ፊልድ ማርሻሉ ከወታደራዊ ትርኢት ተሻግረው ከመጡ በራሳችን ሜዳ በራሳችን መንገድ እናሸንፋቸዋለን ሲሉም አክሏል። ወታደራዊ ትርኢት በቀረበበት የዛሬው የሀረሩ መድረክ ላይ ፊልድ ማርሻሉም ኢትዮጵያ የብሔራዊ አደጋ ስጋት ተደቅኖባታል ሲሉ የተደመጡ ሲሆን የሶማሊያው ፕሬዚደንትና የሀገሪቱ አመራሮችንም በእጅጉ ወርፈዋቸዋል። ፕሬዚደንቱና ህዝቡ አንድ አይደለም፣ ቢሆንም ግን አመራሮቹ ያሳፍራሉ ሲሉም ተደምጧል።
ሰሞኑን የሀገሪቱ ፕሬዝዳንት በፈጠረው ግርግር የሶማሊያ ህዝብና ገዢ መደብ የተለያዩ መሆናቸው ታይቷል። ዛሬ የሶማሊያ ባለስልጣናት ሕይወቱንና አካሉን ገብሮ ስልጣናቸውን ያረጋጋላቸውን ሰራዊት እንደ ጠላት ሰራዊት ሲያወግዙ መስማት ያሳፍራል።
የዚያድ ባሬን ወረራ ታሪክ በማጣቀስ የተናገሩት ፊልድ ማርሻሉም በወቅቱ ኡጋዴንን ለመጠቅለል በመጡ ጊዜ በ36 ሰዓታት ውስጥ ድል እንዳደረግናቸው መዘንጋት አያስፈልግምም ብሏል።
የኦጋዴን ግዛታችንን ወደ ሶማሊያ ለመቀላቀል እና ኢትዮጵያን ከባህር በር ለማራቅ ዳኖት በሚባል ስፍራ ጦርነት ከፍተውብን ነበር። ይሁን እንጂ ጀግኖቹ የኢትዮጵያ ወታደሮች ወራሪውን ኃይል ደምስሰው ድንበራቸውን ለማስከበር የፈጀባቸው ጊዜ 36 ሰዓታት ብቻ መሆኑ ታሪክ መዝግቦታል።
ያኔም አሁንም ታሪካዊ ጠላቶቻችንን በመጥራት ነው ዛቻ የሚያደርጉብን። ለዚህ ተልኳቸው ደግሞ ያኔም አሁንም የኢትዮጵያ ባንዳዎች ጭምር አብረዋቸዋሉ ሲሉ የተሰሙት ፊልድ ማርሻሉም ከወታደራዊ ስምምነትና ልምምድ እንደዚሁም ትርኢት አልፈው የሚሞክሩን ከሆነም በራሳችን ሜዳ ድል እናደርጋቸዋለን በማለትም አክሏል።
ራሳችን በመረጥነው በራሳችን እቅድ በራሳችን ሜዳ በራሳችን ኃይል ድል መንሳት።
ፊልድ ማርሻሉ በራሳችን ሜዳ ሲሉ ቀጣዩ የጦርነት አውድማ የሶማሌ ክልል ሊሆን ይችላል የሚል አንድምታ የተሰጠውን ያክል በእርግጥ ሶማሊያ እንደወትሮ ኢትዮጵያን የመውረር አቅም ያለው ሀገር ነው ወይ የሚለው ደግሞ መሰረታዊ ሆኗል። ፊልድ ማርሻሉ ከጥቂት ወራት በፊት ነው 60 በመቶውን የሶማሊያን ግዛት እያስተዳደሩ እንደሆነ የተናገሩት። ኢታማጆር ሹሙን ጨምሮ የብልጽግናው አመራሮች የሶማሊያውን አስተዳደር በሞቃዲሾ ብቻ የተወሰነና የቤተ መንግስቱ አካባቢ ብቻ መንግስት ነው ማለታቸውም የሚታወቅ ነው። በእርግጥም ሀሰን ሼክና መንግስታቸው ኢትዮጵያን መውረር ቀርቶ በራሳቸው ሀገር ባይዶዋ እንኳን ደርሰው መመለስ የማይችሉ ናቸው የሚሉም አንድ የአካባቢውን ሁኔታ የሚከታተሉ ባለሙያ የሶማሊያው አስተዳደር እንኳን ወረራ ራሱን ካልሻባብ የሚጠብቅበት አቅሙ እንኳን የሚታወቅ ነው ሲሉ ይገልጻሉ። ብልጽግና ሶማሊያና ሶማሌላንድን በመለያየት የተሳሳተ ዲፕሎማሲ መከተሉም ለኢትዮጵያ ቀና አመለካከት ለሌላቸው የግብጽ ሹማምንት መልካም በር ከፍቷል የሚሉት እኒህ ባለሙያም ሶማሊያ ሉዓላዊ ሀገር እንደመሆኗ በግዛቷ የፈለገችውን ሀገር ሰራዊት መጋበዝ ግን መብቷ ነው። ነገር ግን የግብጽ 5000 ወታደሮች ገብተዋልና ወረራ አለ ብሎ መግለጽ ግን የተሳሳተ አጀንዳ ቀረጻ ነው ሲሉም አክሏል። ግብጽ በተደጋጋሚ ከሌላኛዋ የኢትዮጵያ ጎረቤት ሱዳን ጋርም ወታደራዊ ልምምዶችን ስታደርግ መክረሟንና አሁንም የምታመጣው ለውጥ እንደማይኖር አንስተው አገዛዙም የውስጥ ችግሩን ማስተንፈሻ ነገሩን በማጯጯህ የውስጥ ተፋላሚዎቹን ለማጥቃት የሚጠቀምበት አጀንዳ ነው የሚል ሀሳብ እንዳላቸውም አጋርተውናል። ጠቅላይ ሚኒስትር አብይ አህመድ ፕሬዝደንቱን ለማግኘት ያቀረቡት ጥያቄ ውድቅ መደረጉ ተሰማ። በሌላ በኩል ሚኒስትሩ አብይና ኡመር ጌሌህ እየተደመሩ ነው የሚል መልእክትን አስተላልፏል። ይህ በእንዲህ እንዳለ ከኢትዮጵያ ጎን ነን የሚል ንግግር ከሰሞኑ አድርገው የነበሩት የሶማሊያ ፓርላማ አባላት ይቅርታ እንዲጠይቁ መደረጋቸው ታውቋል። ከወራት በፊት የአፍሪካ ህብረት ስብሰባ በአዲስ አበባ ሲደረግ ጠቅላይ ሚኒስትር አብይ ያኮረፉትን ፕሬዝደንት ሀሰን ሼህን ለማነጋገር መሞከራቸውን፣ ምልጃም የኬንያና የጅቡቲ መሪዎችን መላካቸውን ነገር ግን ሳይሳካላቸው እንደቀረ ተናግረው ነበር። ፕሬዚደንት ሀሰን ሼህ ደግሞ አብይ አህመድ ከጀርባ ወግቶናል፣ የሶማሌላንዱን ስምምነት እስካልተው ድረስም በቀጥታ የሚደረግ ግንኙነት የለም የሚል አቋማቸውን አሳውቀው ነበር። ከሰሞኑ በአንድ አዳራሽ ውስጥ የሚያገናኝ እድል በቻይና መፈጠሩን ተከትሎ ደግሞም ጠቅላይ ሚኒስትር አብይ አህመድ ሌላ ፕሬዝደንቱን አግኝቶ የማነጋገር ሙከራ ማድረጋቸው ታውቋል። ሁለቱን ግለሰቦች ለማገናኘትም የሞሪታኒያና ጅቡቲ ፕሬዝደንቶች እንደዚሁም የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ሙከራ ማድረጋቸውን የተሰማው። ፕሬዝደንት ሀሰን ሼክ ግን ሉዓላዊነትና ግዛታዊ አንድነትን የሚጥስ ስምምነትን ከሰረዙ በኋላም በሌሎች የትኞቹም ጉዳዮች ላይ መነጋገር እንችላለን በማለት ውድቅ አደረጉት ሲሉም እንደ ሂራንና ጋሮዌ ያሉ የሀገሪቱ የመገናኛ ብዙሃን ዘግቧል። ጠቅላይ ሚኒስትሩ አዲስ የንግድ ወደብ አማራጭ ካቀረቡላቸው የጅቡቲው መሪ ኦመር ጌሌህ ጋር የመማፀን በሚመስል ሁኔታ ቆመው በዛው በቻይና ሲነጋገሩ የተስተዋሉ ሲሆን የሀገሪቱ የፋይናንስ ሚኒስትር ኤልያስ ዳህወሌ የሁለቱ መሪዎች ግንኙነት እየተደመሩ ነው የሚል መልእክትን አያይዘው አስተላልፏል። በቅርቡ የሀገሪቱ የውጭ ጉዳይ ሚኒስትር የታጁራ ወደብን ለኢትዮጵያ በአማራጭነት አቅርበን አዎንታዊ ጅማሮ ውስጥ ነን፣ ሶማሊያና ኢትዮጵያን ለማስታረቅ እያደረግነው ያለው ጥረት ነው። ነገር ግን ጠቅላይ ሚኒስትሩ የባህር ኃይል የሚያሰፍሩበትን ቦታ በተመለከተ ያቀረቡትን ጥያቄ ግን ፈጽሞ አንቀበለውም ማለታቸው የሚታወስ ነው። የጅቡቲው የፋይናንስ ሚኒስትር እንዳሉት ኦመር ጌሌህና አብይ አህመድ በጉዳዩ ላይ የሚደመሩ ከሆነም የባህር በሩ ጉዳይ፣ የሶማሌላንዱ ስምምነትስ የሚሉት አጀንዳዎች ደግሞ ቀጣይ መነጋገሪያዎች መሆናቸው አይቀርም። ትናንት አንድ መድረክ ላይ ንግግር ያደረጉት ሙሴ ቢሂ ግን ስምምነቱ ተፈጻሚ ይሆናል ሲሉ ተደምጧል። እኛ እንደ ሀገር እውቅና ለማግኘት ምንም እናደርጋለን፣ እየሰራን ያለነውም ለዛው ነው። የግብጽ ጦርን በማስገባት ሶማሊያን አንድ ማድረግ የሚቻል የሚመስላቸው ግን የተሳሳተ ስሌት ላይ ናቸው። እኛ የግብጽ ጦር ሜዳ መሆንን አንፈቅድም ብሏል የራስ ገዟ ፕሬዚዳንት ሙሴ ቢሂ። የብልጽግናው መሪ አብይ አህመድ በቀጠናው በዚህ መልኩ የፈጠሩት ትርምስ ለግብጽ ምቹ የመስፋፊያ ሁኔታን ፈጥሮላት ወታደሮቿን ማስገባቷና ለወታደራዊ ልምምድም እየተዘጋጀች ስለመሆኗ ማሳወቋ የሚታወስ ነው። ይህንን በመቃወም በሶማሊያ የምክር ቤት አባላት ጭምር ከኢትዮጵያ ጎን ነን በማለት ድምጽ ያሰሙም ነበሩ። እኒህ የምክር ቤት አባላት ላይ ተከፍቶ የነበረው ዘመቻን ተከትሎ አሁን የፓርላማ አባላቱ ይቅርታ መጠየቃቸውም ታውቋል። በአሸማጋዮች አማካኝነት በድጋፍና ተቃውሞ ጎራ በነበሩ የምክር ቤት አባላት መካከል የነበረው ልዩነትን በእርቅ መፈታቱ ተሰምቷል። በተለይም ከሳውዝ ዌስት የሆኑት የምክር ቤት አባላትን በመወከል ላደረጉት ንግግር ይቅርታ የጠየቁ አንድ የምክር ቤት አባል ሶማሊያ በባህሯን በምድርም የሚከፈትባትን ጥቃት አንድነት ከሌለን መመከት አንችልም፣ እኛ ከኢትዮጵያ ጎን አይደለም የቆምነው፣ ሶማሌን ከፋፍለን ከሆነም ይቅርታ እንጠይቃለን ሲሉ ተደምጧል። እነዚህ የምክር ቤት አባላት ያለመከሰስ መብታቸው እንዲነሳ፣ ጥቅማ ጥቅማቸው እንዲከለከል በምክር ቤት ቀርቦ የነበረው motion ም በይቅርታቸው ሳቢያ ውድቅ እንዲደረግ ሆኗል። በአማራ ክልል በበርካታ የደቡብ ጎንደር ወረዳዎች ውስጥ የመንግስት ኃይሎች መውጣታቸው ተነገርም። የብልጽግናው መንግስት ደግሞ ካላማጣ ባህር ዳር በተዘረጋው መስመር ላይ በደረሰ ጉዳት በአካባቢው ኃይል ተቋርጧል ብሏል። በአማራ ክልሉ ጦርነት ሲቀጥል በኢትዮ ሱዳን ድንበር አካባቢ ኔትወርክ ጭምር በመዝጋት እየተከናወነ ያለ ነው። ትናንት ከባድ ውጊያ የተከፈተበት ቀጠና የሰሜን ወሎ ዞን ሲሆን ከቆቦ እስከ ወልዲያ ያለው ቀጠናም በከባድ መሳሪያ ጭምር የታገዘ የተኩስ ልውውጥ የተደረገበት፣ የሰብአዊ ጉዳቱም ከፍ ብሎ የተመዘገበበት ነው። ጎብዬ፣ ጮቤ፣ አራዶም፣ መንደፈር አካባቢዎችን ጨምሮ በቆቦና ወልዲያ ቅርብ ርቀት ላይ ባሉ አካባቢዎች ላይ ጭምር ነው ውጊያው የተደረገው። በዚህ ሳቢያም በወልዲያ ትናንት እንቅስቃሴዎች መቀዛቀዝ እንደነበራቸው ተሰምቷል። ከትናንት ጀምሮ ደግሞ ከአንድ ዓመት በላይ ውጊያ ሳይለያቸው ከቆዩት የደቡብ ጎንደር በርካታ ወረዳዎች የመንግስት ኃይሎች ለቀው ስለመውጣታቸው ተነግሯል። ከስድስት የዞን ወረዳዎች ነው ለቀው እየወጡ ነው የተባለው። እስቴ፣ ስማዳ፣ ሰዴ ሙጃ፣ ታች ጋይንት፣ እብናት፣ አንዳቤት በርካታ አካባቢዎች ላይ እየለቀቁ መሆኑም ነው የተገለጸው። ይህንን ተከትሎም እንደ እስቴ መካነ ኢየሱስ ባሉ አካባቢዎች የፋኖ ኃይሎች ሲንቀሳቀሱ እንደሚስተዋሉም ነው የተነገሩም። ይሁን እንጂ የመንግስት ኃይሎች ለምን አካባቢዎችን ለቀው እንደወጡም የታወቀ ነገር የለም። የብልጽግናው መንግስት በአንጻሩ ካላማጣ ባህር ዳር በተዘረጋው መስመር ላይ በደረሰ ጉዳት በአካባቢው ኃይል ተቋርጧል ብሏል። በደቡብ ጎንደር ዞን ጉና ወረዳ እርጋ ቀበሌ ልዩ ስሙ ክምር ድንጋይ መግቢያ አካባቢ በደረሰ ጉዳት በአካባቢው ኃይል ተቋርጧል ሲል ገልጿል። በደረሰው ጉዳት የተነሳም በደብረ ታቦርና ንፋስ መውጫ በስቴና አንዳ ቤት እንደዚሁም በጋሸና አካባቢ ኃይል ተቋርጧል። የመስመሩ መቋረጥ ከስርቆት አሊያም ከከባድ መሳሪያ ጥቃት ጋር የተያዘ ስለመሆኑ ግን የማጣራት ስራ እየተከናወነ ነውም ተብሏል። አቶ ጌታቸው ረዳ ባጋጠማቸው የጤና እክል ሳቢያ ስብሰባው መሰረዙ ተገለጸም። በክልሉ የተለያዩ አካባቢዎች የጊዜያዊ አስተዳደሩ ሰዎች ማህበረሰቡን እየዞሩ እያነጋገሩ መሆናቸው የሚታወቅ ነው። አብዛኞቹ መድረኮችም ተመሳሳይ ጥያቄና ተቀራራቢ ምላሽ የሚሰጥባቸው ሆነው ቀጥሏል። እነዚህ በተለያዩ ከተሞች ላይ የሚደረጉ ስብሰባዎችን እየመሩ የሚገኙት አቶ ጌታቸው በልጽጓል፣ ክዶናል እያሉ ስሜን የሚያጠፉ ሰዎች አሉ ሲሉ ተደምጧል። ከሰሞኑም በመንግስት ስልጣን ላይ የሚያካሂዱትን ሹምሽርም እንደቀጠሉበት ነው። ይህ ውይይት ቀጥሎ ይደረግባቸዋል በሚል ቀጠሮ ተይዞላቸው ከነበሩ አካባቢዎች ውስጥም አክሱም እንደሆነ ተገልጾም ነበር። ይሁን እንጂ አቶ ጌታቸው ረዳ የጤና እክል እንዳጋጠማቸው ታውቋል። ከትግራይ ጊዜያዊ አስተዳደር ፕሬዝደንት ጽህፈት ቤት ዛሬ ጳጉሜ 2 የወጣው መግለጫ እንደሚያሳየው ፕሬዝደንት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ዛሬ በአክሱም ሊካሄድ የታቀደው ህዝባዊ ውይይት ተሰርዟል። ጽህፈት ቤቱ ፕሬዝደንቱ ባጋጠማቸው የጤና እክል ምክንያት በአክሱም ከተማና አካባቢው ነዋሪዎች ጋር ሊካሄድ እቅድ የተያዘለት ህዝባዊ ውይይት ሳይካሄድ በመቅረቱ ይቅርታ እንጠይቃለን ብሏል። ፕሬዚደንት ጌታቸው ረዳ ያጋጠማቸው የጤና እክል ቀላል ይሁን ከባድ ግን በመግለጫው ላይ አልተመላከተም። አቶ ጌታቸው ከወራት በፊትም ባጋጠማቸው የጤና እክል ሳቢያም ወደ ውጭ ሀገር ተጉዘው ሕክምና ተከታትለው መመለሳቸው የሚታወስ ነው። ከሰሞኑ እነ አቶ ጌታቸው ረዳና ሌትናንት ጀነራል ጻድቃን በመሯቸው መድረኮች ላይ የትግራይ ህዝብ የሚፈልገው ሰላም ነው የሚሉ ተደጋጋሚ ንግግሮችና መልእክቶች ሲተላለፉ ተደምጧል። ትናንት መግለጫ የሰጠው ህወሓት ደግሞ ድርጅቱ የስምምነቱን አደናቃፊና የሰላም ፍላጎት እንደሌለው ተደርጎ እየተነገረ ነው። ሁሉም ሊያውቀው የሚገባው ግን በስምምነታችን መሰረት ለሚተገበር ስራ ከህወሓት በላይ ቁርጠኛ ኃይል የለም። የትናንት ጠላቶቻችን የዛሬ ሸሪኮቻችንን ፍላጎት ለማሳካት ከሆነ ግን ይህ ስምምነቱን መተግበር ነው ብለን አንወስደውም። ይህ እንዲሆን የሚተባበር አካልም ጸረ ሰላም ነው ብለን ነው የምናምነው ሲል ማሳወቁ የሚዘነጋ አይደለም። የአሜሪካው ፕሬዝደንት ጆ ባይደን በኢትዮጵያ ላይ የሚተገበር ትዕዛዝን በድጋሚ እንዲፈጸም አዘዙ። በሀገሪቱ ያለው የጸጥታ መደፍረስ ለብሔራዊ ደህንነታችን ስጋት በመሆኑ ተላልፎ የነበረው ትዕዛዝ እንዲቀጥል የሚል ደብዳቤም ፕሬዝደንቱ ልኳል። ከ3 ዓመታት በፊት የኢትዮጵያና የኤርትራ መንግስታት በትግራይ ክልል ጦራቸውን በማዝመት ለአፍሪካ ቀንድ ስጋት፣ ለብሔራዊ ደህንነትም ስጋት የሆነ ተግባር ውስጥ ተሰማርተዋል። የኤርትራ ጦር ከትግራይ ክልል እንዲወጣ የቀረበው ጥሪ ተቀባይነት አላገኘም። ሰብአዊነት ላይ የሚፈጸሙ ወንጀሎች አሳሳቢ ናቸው፣ የሰብአዊ ቀውሱ አሳሳቢ ሁኔታ ላይ ደርሷል በሚል ነበር ፕሬዚደንት ጆ ባይደን ልክ በዚህ ወር ላይ በኢትዮጵያ ባለስልጣናት ላይ ማዕቀብ ይጣል ዘንድ ትዕዛዝ ያስተላለፉት። ይህንን ትዕዛዝ ተከትሎ በወጣው የግምጃ ቤቱ የማዕቀብ ዝርዝር ከሚደረጉ የሰብአዊ አገልግሎት ድጋፎች ውጭም ወታደራዊና አጓን ጨምሮ የኢኮኖሚ ማዕቀቦች ተጥሏል። የብልጽግናው ባለስልጣናት ላይ የጉዞ ማዕቀብን ጨምሮ የተለያዩ ክልከላዎች መተላለፋቸው የሚታወስ ነው። ይህ ውሳኔን መተላለፉን ተከትሎ ዛሬ አጥብቀው የሚቃወሟቸው ዲያስፖራዎችን ለ No More ዘመቻ ያሰማሩት እነደመቀ መኮንን ቪዛ ብንከለከልም የብልጽግና ጉዟችንን የሚያደናቅፍ ኃይል ግን አይኖርም በማለት ይናገሩ ነበር።
ኢትዮጵያን ፋይናንስ መከልከል ይቻላል። ኢትዮጵያውያንን ጉዞ መከልከል ይቻላል። ኢትዮጵያውያን በብዙ ነገር መከልከል ይቻላል። ጉዞ ሊከለክሉን ይችላሉ። የብልጽግና መንገድ ግን ማንም ሊከለክለን አይችልም።
በፕሬዝደንት ጆ ባይደን ትዕዛዝ በአሜሪካም የቪዛ ክልከላ ላይ ሳይጠየቁ አስተያየት የሰጡት ሽመልስ አብዲሳም እና አሜሪካ አያውቁኝም እኔም አላውቃቸውም ሲሉ ገልጸዋቸው ነበር።
ያው ቪዛ ተከልክሏል። እኔን አያውቁኝም፣ እኔም አላውቃቸውም። ስለዚህ ብዙ አይመለከተኝም። ሞያሌና አድዋ ለመሄድ ቪዛ አያስፈልገኝም። ከዛ ውጭ እኔ ብዙ እንቅስቃሴ ስለማላደርግ አያውቁኝም፣ አላውቃቸውም። ስለዚህ ውሳኔው እኔን አይመለከተኝም።
ጠቅላይ ሚኒስትር አብይ አህመድ ደግሞ ለግዛታዊ አንድነታችሁ አደጋ ነው የተባለውን ጦርነት አቁሙ፣ ወደ ድርድርም ግቡ ያሉ ሀገራትን ጣልቃ አትግቡብን ብለው ማዕቀብ ጣሉብን የሚሏቸውን ሀገራትን ደግሞ የትናንት ጎረምሶች ሲሉ ይገልጿቸው እንደነበርም የሚታወስ ነው።
ታሪክ የሌላቸው ሀገራትና በንዋይ ብዛት የሚያስቡ አንዳንድ ሀገራት ኢትዮጵያ ሀገራችን ጠዋት ቁርሷን ምን መብላት እንዳለባትና ማታ ምን ለብሳ መተኛት እንዳለባት ካልነገርናት ካላስተማርናት እያሉ ይገኛሉ።
እነሆ አሁን ከ3 ዓመታት በኋላ ከ10 ቀናት በኋላ ይጠናቀቅ የነበረው የማዕቀብ እንዲቀጥል የሚያስችለው ትዕዛዝን ፕሬዚደንት ጆ ባይደን ትናንት አስተላልፏል። ፕሬዚደንቱ ለሴኔቱ አፈ ጉባኤ በጻፉት የብሔራዊ አደጋ ጊዜ ድንጋጌም በኢትዮጵያ ላይ ይህ ውሳኔ ከፈረንጆቹ መስከረም 17 ጀምሮ የጸና ስለመሆኑ ተመላክቷል። በሰሜናዊ የሀገሪቱ ክፍል ያለው ወቅታዊ ሁኔታ የኢትዮጵያን ሰላም፣ ደህንነትና መረጋጋት አደጋ ውስጥ የከተተም የአፍሪካ ቀንድንም ችግር ውስጥ የጣለ ነው የሚሉት ፕሬዚደንቱም ይህ ደግሞ በአሜሪካ የውጭ ጉዳይና ብሔራዊ ደህንነት አደገኛ ስጋትን የደቀነ ስለመሆኑም አንስቷል። ይህ የውሳኔ ሰነድን በፌዴራሉ መዝገብ እንዲታተም እንደዚሁም ለኮንግረሱ እንዲላክም ውሳኔ ተላልፏል። አሜሪካ ይህንን ውሳኔ ድጋሜ እንድታስተላልፍ ምክንያት ከሆኗት ጉዳዮች ውስጥም በአማራ ክልል የተጠናከረው ጦርነት እንዲሁም በኦሮሚያ ክልል አሁንም የቀጠለው የሰላም እጦትና ቀጠናዊ ትርምሱ እንደሚሆንም ይታመናል። የፕሪቶሪያው ስምምነት ከተፈረመ ዓመታት እየተቆጠሩ ቢሆንም አሁንም ሙሉ በሙሉ ተግባራዊም አልሆንም። በብልጽግናው የጦርነት ዓመታት ፌልትማንንም ሳተርፊልድንም ማይክ ሀመርንም በልዩ መልእክተኛነት መድባ ጦርነቶች ይቆሙ ዘንድ ስትሰራም ቆይታለች አሜሪካ። ከሰሞኑ ማይክ ሀመር ለተመሳሳይ ምክንያት ወደ አዲስ አበባ እንደሚጓዙ ይጠበቃል። የኦሮሞ ነጻነት ጦር የብልጽግና ፓርቲ የኦነግ አመራሮችን ፈታ መባልን ተከትሎ ምላሽ ሰጥቷል። የብልጽግና ሰራዊት በውስጥም ሆነ በውጭ ኃይሎች ትልቅ ወጥመድ ውስጥ በመግባቱ የተወሰደ ብሎታል። ከ4 ዓመታት በላይ ያለአንዳች ፍርድ በግዞት ያቆያቸውን ሰዎች የብልጽግና ፓርቲም የኦነግ አመራሮችን ከእስር ፈታ ብሎ ማስተጋባት ስህተት ነው። የፖለቲካ አመራሮቹ የእስር ገመድ ረዘመ እንጂ አሁንም በብልጽግና ቁጥጥር ስር ናቸው። እንደገናም ሊታሰሩ ይችላሉ። ለደህንነታቸው ምንም ዋስትና የለም ብሏል። የነጻነት ጦሩ ከ2 ዓመት በፊት ከእስር የተፈቱት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ አመራሮች ሀገር ውስጥ ለመኖር አልቻሉም። በቴ ኡርጌሳንም ከእስር ቤት አውጥተናል ካሉት በኋላ በጥይት ደብድበው ገድለውታል ሲልም አክሏል። ከ4 ዓመታት በፊት እነዚህ የፖለቲካ መሪዎች ሲታሰሩ ኦነግና ኦፌኮም በአጠቃላይ የኦሮሞ የፖለቲካ ማህበረሰብ በሰላማዊ መንገድ ብልጽግና ሊወዳደር የሚችል ጠንካራ ኃይል በመገንባት ላይ ነበሩም። ይህም ጠንካራ ኃይል እውን እንዳይሆን ብልጽግና ብዙ ነገሮችን አበላሽቷል። ኦነግ አንድ ቢሮ ኑሮት እንዳይንቀሳቀስ፣ በተጨማሪ መሪዎቹ እንዲዳከሙ ተደርጓል። ስለዚህም ይህ ውሳኔ እነዚህን መሪዎች ማሰርም ሆነ አለማሰር በብልጽግና ላይ ምንም አይነት የፖለቲካ ተጽዕኖ እንደማያደርሱ ግምት ውስጥ በማስገባት በንቀት የተወሰደ ውሳኔ ነው። ውሳኔው ምናልባት ምርጫ ቢደረግ የብልጽግናውን ተውኔት ከማጀብ ውጭም ተጽዕኖ የማድረግ ችሎታ እንደሌላቸው በመቀመር የተደረገ ፖለቲካዊ ውሳኔ ነው ሲልም ነው ያተተው። የብልጽግና ሰራዊት በውስጥም ሆነ በውጭ ኃይሎች ትልቅ ወጥመድ ውስጥ ገብቷል። ስለዚህም ውሳኔው ለኦሮሞ ሕዝብ መሪዎችን ፈተንልሃል፣ ከጎናችን ቁም በሚል መልእክት የኦሮሞ ወጣቶችን የጥይት ትራት የመድፍ መኖ ለማድረግ የተተለመ ውሳኔ ነው። ይህ ደግሞ ብልጽግና ከኦሮሞ ነጻነት ሰራዊት ጋር እውነተኛ የእርቅ ድርድር ለማድረግ እንፈልጋለን ከሚለው ድራማው ጋር ተመሳሳይ ነው ሲልም አንስቷል። እናም ይህንን ምክንያት በማድረግ ለብልጽግና ለማሸብሸብ የሚዳዳችሁ ሰዎች ነገም ያለምንም ምክንያት አሰረኝ ከስር ስፈታም በዘፈን ምስጋናዬን አቀርባለሁ እያላችሁ እንደሆነ ልናስገነዝባችሁን እንወዳለን በማለት ነው የገለጸው። የኢትዮጵያ መንግስት በብዙ ትጋት ያቆያቸውን የዲፕሎማሲ አቅሞች ለወታደራዊ አጋርነት የቀየረው የብልጽግናው መንግስት ቻይናን መከላከያና ደህንነቴን ደግፊልኝ ሲል መጠየቁ ተሰማ። በቅርቡ የጠቅላይ ሚኒስትሩን ጠባቂዎች ለማሰልጠን የተቀበለችው ቻይና ዋናውን መከላከያንም አግዥን የሚል ጥያቄም ቀርቦላታል። የሚመራበትም ሆነ ሀገር የሚያስተዳድርበት የፖለቲካ ርዕዮተ ዓለም እንደሌለው ራሱም የሚያምነው የብልጽግናው መንግስት ወደ ስልጣን በመጣ ሰሞን ዋነኛ አጋሮቹ አሜሪካና ምዕራቡ ዓለም ለማድረግ ሲታትር እንደነበር አይዘነጋም። በዚህም የጸጥታና የደህንነት ተቋማቱን የሀገር ውስጥ ሚስጥር ለእነዚሁ የአሜሪካ መራሽ የምዕራብ መንግስታት በእጅ መንሻነት እንዳስረከበው ሲነገር ቆይቷል። ሰኔ 16 2010 ዓ.ም በመስቀል አደባባይ የፈነዳውን የቦምብ ፍንዳታም ከኢትዮጵያ ተቋማትና ነባር የደህንነት አጋሮቿ ይልቅ የአሜሪካው ኤፍቢአይ ተመራጭ ሆኖ እንዲመረመር ተፈቅዶለት እንደነበር አይዘነጋም። ከዚህ አልፎም የኢትዮጵያና አሜሪካ መከላከያ ኃይሎች የጋራ ወታደራዊ ልምምድ እስከ ማድረግ መድረሳቸውን በመጥቀስ ለውጡን ዓለም ያደነቀው ነው በማለት በፕሮፓጋንዳ ተቋሞቹ በኩል ሲያሰራጭም ነበር። ወታደራዊ አዛዦቹም ይህንኑ አስደሳችና የለውጡ ፍሬ ሲሉት እንደነበር አይዘነጋም።
አቀፍ ልምድ ካለው የሰለጠነ ሰራዊት ጋር የጋራ ልምምድ ማድረግ ማለት ቀጣይ የተሻለ ለግዳጅ አፈጻጸማችን ሊረዱን የሚችሉ ልምድ የምናገኝበት ሁኔታ ስለሆነ በከፍተኛ ደረጃ ተዘጋጅተንበት የጋራ ልምምዱን የምንፈጽምበት ሁኔታ ያለ መሆኑ ነው በእኛ ትምህርት ቤት እናስበው።
ይህ ከአሜሪካ ጋር በጋራ ወታደራዊ ልምምድ ሰራም በልዕለ ሀያሏ ሀገር የሚመረጥ ተቋም ነው በሚል ባገዛዙ ልሳናትና ባለስልጣናት ሲወደስ የነበረው መከላከያም አሁን በአሜሪካ መንግስት የጦር ወንጀል የፈጸመ፣ የጎረቤት ሀገር ጋር ሆኖ የራሱን ሕዝብ የወጋ በሚል የተፈረጀና ወታደራዊ ግንኙነቱም ቆሞ ወደ ተለያዩ ማዕቀቦች የተቀየረ ሆኗል። በዚህም በአሁኑ ወቅት የአሜሪካ መንግስት ድጋፍም ሆነ ስልጠና ከማይሰጥባቸው፣ በአጋርነትም ከማያያቸው የምስራቅ አፍሪካ መከላከያ ኃይሎች አንዱ ሆኗል የኢትዮጵያ። እንዲህ ባለ መልኩ ቤቱን ከፍቶ ሰጥቷቸው ነበር የሚባልላቸው አሜሪካኖች የተውት የብልጽግናው መንግስት ለቻይና መንግስት መከላከያን ደግፊልኝ የሚል ጥያቄ ማቅረቡ ተሰምቷል። የኢትዮጵያ መንግስት ለልማት አጋር እንዲሆኑ አድርገው ያቆዩቸው ዲፕሎማሲያዊ አቅሞችን ለእርስ በርስ ጦርነት ማካሄጃ እንዲመቸው አድርጎ እየቀጠለ ያለው አገዛዙም ከቻይና መንግስት በኢሚሬቶች በኩል በገዛው ድሮን ከአንድ ዓመት በላይ መዋጋቱም ይታወሳል። ይሁን እንጂ የውጊያ መሳሪያዎቹ በእርስ በርስ ጦርነት ውስጥ እንዳገለገሉ የተረዳችው ቻይና ለጥገና የተቀበለቻቸውን ዊንግሎንግ 1 እና 2 ድሮኖችን ጠግና አልመለሰቻቸውም። በዚህ ሁኔታ ውስጥ ያለው አገዛዙ አሁን ደግሞ የደህንነት መስሪያ ቤቱና መከላከያውን ቻይና እንድትደግፍለት መጠየቁን ባለስልጣናቱ ተናግሯል።
በጸጥታና ሰላም ጉዳይ በጋራ የመስራት ነው። በተለይም ቀደም ብሎ በሀገር መከላከያ፣ በፖሊስ ደህንነት የተጀመሩ የአቅም ግንባታ ስራዎች አሉ። እነዚህን በቴክኖሎጂ የበለጠ መደገፍ እንደሚገባ ሀሳቦችን አቅርቧል።
ኢትዮጵያና ቻይና በ1977 በቀድሞ ጠቅላይ ሚኒስትር መለስ ዜናዊ በቻይናው አቻቸው ወንጃባው አማካኝነት ወታደራዊ ስምምነት የተፈራረሙ ሲሆን ይህ ወታደራዊ ልምምድ ማድረግን፣ የቴክኖሎጂ ውጤቶችን መለዋወጥና የጋራ ሰላም አስከባሪ ሰራዊትን ማሰማራትን የሚያካትት ነበር። ከሰላም ማስከበር ዘመቻዎች ታቅቦ የሚገኘው የብልጽግናው አገዛዝ ለአሜሪካ ብሎ ትቷት የነበረችውን ቻይናን ይህን ስምምነት ዋቢ አድርጎ እርጅኝ ማለቱም ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።